ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ደጀኔ ጉተማ ነኝ። የዕለቱን ዜና እናሰማለን። እነሆ። በትግራይ ሕዝብ ነጻነት ግንባር ጦር የሚመራው የሶማሌ ልዩ ፖሊስ ዛሬ ጠዋት በምስራቅ ሐረርጌ ዞን ጉርሱም ወረዳ ቦራሌ ተብሎ በሚጠራ አካባቢ ላይ ያካሄደው ወረራ በነጻነት ኃይሎች መመከቱን ታማኝ ምንጮች ገለጹ። ዛሬ ጠዋት በተካሄደው ግጭት ከሁለቱም ወገኖች ጉዳት ደርሷል ተብሏል። የቦረሌ አካባቢ ምክትል ሊቀመንበር ከተሰዉ ሰዎች መካከል አንዱ መሆኑም ተገልጿል። በምስራቅ ሐረርጌ ዞን ጉርሱም ወረዳ ለአንድ ሳምንት በዘለቀው ወረራ የመንግስት መስሪያ ቤቶች ተዘግተዋል፣ ጤና ጣቢያዎች አገልግሎት መስጠት አቁመዋል፣ ትምህርት ቤቶች ተዘግተዋል ተብለዋል። አካባቢዎች የሶማሌ ክልል ባንዲራ እንደሚተክሉ የገለጹት ምንጮች ድርጊቱ ወንድማማች የሆኑ የሶማሌና የኦሮሞ ህዝቦችን አጋጅቶ የስልጣን እድሜውን ለማራዘም የሚጥረው የህዝባዊ ወያኔ ሓርነት ትግራይ ተንኮል ነው ብለውታል። በተመሳሳይ ሁኔታ ትናንት ከቀኑ 10 ሰዓት አካባቢ ጀምሮ የሶማሌ ክልል ልዩ ፖሊስ ኃይል አንድ ሰው ገሎ በርካታ ከብቶችን መዝረፉን ተከትሎ በነገሌ ቦረና ውጥረት መንገሱም ተመልክቷል። ህዝባዊ ወያኔ ሓርነት ትግራይ አካባቢውን ለመቆጣጠር በ12 ወታደራዊ ተሽከርካሪዎች የተጫኑ የፌዴራል ፖሊስና ከ500 የሚበልጡ የልዩ ፖሊስ ኃይሎችን በነገሌ ቦረና አካባቢ ማዝመቱን የአካባቢው ምንጮች ገልጸዋል። ረጅም ድንበር ወሰን ባላቸው የኦሮሚያና የሶማሌ ክልል አጎራባች አካባቢዎች ህዝባዊ ወያኔ ሓርነት ትግራይ በኦሮሞ ህዝብ ላይ አጠቃላይ ጦርነት እያካሄደ መሆኑን የገለጹት ምንጮች የኦሮሞ ህዝብና የነጻነት ታጋዮች ተረባርበው ወረራውን እንዲቀለብሱም ጥሪ አቅርበዋል። የባክቴሪያ መከላከያ የተባለውን መድኃኒት እንዲወስዱ ከተደረጉ የምዕራብ ሐረርጌ ዞን የሚኤሶ ወረዳ ተማሪዎች መካከል ከ75 የሚበልጡ ተማሪዎች በመሞትና በመኖር መካከል እንደሚገኙ ምንጮች ከሚኤሶ ገለጹ። ከ75 የሚበልጡ ተማሪዎች ለአደጋ የተጋለጡት በመላው ኦሮሚያ ለተማሪዎች እየተሰጠ ያለውን መድኃኒት ከወሰዱ በኋላ ነው። ምንጮቹ እንዳሉት ተማሪዎች በአምቡላንስ ወደ ሆስፒታሎች ተወስደዋል። በገጠር ውስጥ ያሉ ተማሪዎችም ተፈልገው ወደ ሕክምና ጣቢያዎች እየተወሰዱ ናቸው ተብሏል። ወላጆች ልጆቻቸውን በሆስፒታል እንዳይጎበኙ በአጋዚ ወታደሮች ታግደዋል። የምዕራብ ሐረርጌ ሚኤሶ ወረዳ ተማሪዎች በግዳጅ በወሰዱት መድኃኒት ከ75 የሚበልጡ ተማሪዎች ሕይወት አደጋ ውስጥ መግባትን ተከትሎ የተማሪዎቹ ቤተሰቦችና የአካባቢው ነዋሪዎች ለተቃውሞ አደባባይ ይወጣሉ ተብሎ ተሰግቷል። በመሆኑም የአጋዚ ወታደሮች አካባቢውን ከበዋል ሲሉ ምንጮች ገልጸዋል። በተመሳሳይ ሁኔታ በምዕራብ ሸዋ ዞን አዳአ በርጋ ወረዳ የሞገር ትምህርት ቤት ተማሪዎች በባለስልጣናት የተዘጋጀውን መድኃኒት ከወሰዱ በኋላ ቢያንስ ሁለት ተማሪዎች ሳይሞቱ እንዳልቀረ ምንጮች ገልጸዋል። በሞገር ከተማ ውስጥ የሚገኙ ተማሪዎች መታመማቸውን የሰሙ የተማሪዎቹ ቤተሰቦችና ነዋሪዎች በድንጋጤ ትምህርት ቤቶችን ከበው እንደነበር ተገልጸዋል። በተማሪዎች ላይ እየደረሰ ያለውን ጉዳት ለማጣራት ወደ ኦሮሚያ ጤና ቢሮ ደውለን ነበር፣ አልተሳካልንም። ጥረታችንን እንቀጥላለን። በምዕራብ አርሲ ዞን አዳባ ወረዳ ገዴዶ ተብሎ ከሚጠራ አካባቢ ቢያንስ ከ10 የሚበልጡ የሀገር ሽማግሌዎች በኮማንድ ፖስት ታጣቂዎች መታሰራቸው ተነገረም። የሀገር ሽማግሌዎቹ የታሰሩት የህዝባዊ ወያኔ ሓርነት ትግራይን ዓላማ ተቃወማችሁ፣ ልጆቻችሁን ደበቃችሁ፣ የኦነግ አባላትን በመካከላችሁ ሰገሰጋችሁ በሚል ውንጀላ ነው።
በምዕራብ አርሲ ዞን አዳባ ወረዳ ከታሰሩ የሀገር ሽማግሌዎች መካከል አብዱራህማን አህመድ፣ አማና ቱፋ፣ ሼክ መሐመድ፣ መሐመድ ኡመር፣ አወል ሐሰን፣ እብራሂም አሎ፣ ሼህ ኦስማን ፈቶ፣ ሼህ አብደላ ፈቶ፣ ሌንጮ ሂኮ፣ ጣህር መሐመድ እና ኢትዮጵያ በ2016 ዓ.ም. በሰብአዊ መብት ቀውስ ውስጥ ተዘፍቃ ነበር ሲል ሂውማን ራይትስ ዎች ገለጸ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ጥር 12 ቀን 2017 ዓ.ም. ባወጣው ዓመታዊው ዘገባ በአስቸኳይ ጊዜ አዋጁ መብት ላይ እገዳ ተጥሏል፣ በሰላማዊ ሰልፎች ላይ ደም አፋሳሽ እርምጃዎች ተወስደዋል ብለዋል። ፍርድ ቤት ትዕዛዝ ማሰር፣ በማህበራዊ ሚዲያዎች ላይ እገዳ እንዲጣልና ውጭ ሀገር ከሚገኙ ቡድኖች ጋር ግንኙነት እንዳይኖር አግደዋል ብለዋል ሂውማን ራይትስ ዎች። የጸጥታ ኃይሎች በብዙ መቶዎች የተቆጠሩ ሰላማዊ ሰልፎችን በኦሮሚያና በአማራ ክልሎች መግደላቸውንና ማሰራቸውን ሂውማን ራይትስ ዎች በዓመታዊ ሪፖርቱ ላይ አመልክተዋል። ከእስር ቤት የተለቀቁ ዜጎች በማጎሪያ ካምፖች torture ወይም ስቃይና ሰቆቃ እንደደረሰባቸው ድርጅቱ አጋልጧል። ለሰብአዊ መብት ጥሰቱ ተጠያቂ የሆኑ የጸጥታ ኃይሎች ወደ ፍርድ ቤትም ለማቅረብም ሆነ ከዓለም አቀፉ ድርጅት የቀረበለትን ጥያቄ የኢትዮጵያ መንግስት ውድቅ ማድረጉን ሂውማን ራይትስ ዎች ተችቷል። የኢትዮጵያ መንግስት ጥያቄዎችን በሰላማዊ መንገድ ከመፍታት ይልቅ ሰላማዊ ሰልፎችን ለመግታት ያልተመጣጠነና አላስፈላጊ የኃይል እርምጃዎችን ወስዷል በማለት የሂውማን ራይትስ ዎች የምስራቅ አፍሪካ ከፍተኛ ተመራማሪ ፌሊክስ ሆርን መናገራቸውን ሂውማን ራይትስ ዎች በዚህ ዓመታዊ ሪፖርቱ ላይ አመልክቷል። እንግዲህ ውድ ተመልካቾቻችን፣ ለጊዜው ያዘጋጀነው የዕለቱ ዜና በዚሁ ተጠናቋል። ደጀኔ ጎተማ ነኝ። መልካም ቆይታ።